ትቀልጃለሽ። በረንዳ ዳር ይዘሽ ቤት አስገብተሽ የማንም ኮልኮሌ እንደዚህ ነው፣ ገባሽ? እና ሴቶች ተማሩ። ጂጂ ጥሩ መማሪያ ሰጣችኋል። ኮልኮሌ ካላችሁ ቶሎ አራግፉ፣ አራግፉ። በኋላ በኋላ ጉድ ሳይሆን
ማለት በሩቁ ሰውን እንደዚህ መርዳትን ካስፈለገ ራቅ ብላችሁ እርዱ እንጂ።
ትክክል፣ ያንን አምናለሁ።
ለእኔ በአንድ ቀን አምጥታችሁ ማስገባትና ወዲያውኑ ቸኮት በጣም በስመ አብ።
እና ምን ተማርሽበት? ምን አስተማርሽበት?
በጣም ደስተኛ ነኝ፣ ምክንያቱም ተማርኩበት እኔ ራሱ። እና ባለፈው ነገር እኔም ይዞኛል ገባ። ዋናው ነገር ምንድነው? ጤናዬን አልነካም። በኢኮኖሚ ምንም የሆንኩት ነገር የለም። ምክንያቱም መልሰዋል። ግን ማትመልሰው ምን እንደሆነ ታውቃለህ? እምነት የሚባል ነገር በቃ ለነገው እንደዚህ አይነት ሰው ቢያጋጥመ ጥላውን አሁን እንደዚህ አይነት ባህሪ እንዳላመጣ ለራሴ
ሰምታችኋል። ለእኔ አይደለም እኮ ለእናንተ። ነገን ማሰብ ሁልጊዜ መልካም ነው። እውነቴን ነው። የዛሬን ደስታ ብቻ ሳይሆን ነገስ የሚባል ነገር ከታሰበ ሰላምሽን ታገኛለሽ። የዛሬውን ተደስቼ ብቻ የሚባል አስተሳሰብ አንዳንዴ ይጎዳል፣ በጣም ይጎዳል። በተለይ አጋጣሚውን የሚጠቀሙ ብዙ ሰዎች አሉ። እኔ ይቅርታ አድርጊልኝ በጫልቱም አይቼዋለሁ። እሷ ከልቧ serious ሆና life ለመጀመር ነው ያሰበችው። ሌላ ያሰበው ደግሞ ሌላ ነበር። እንደዚህ ይመጣል። ሴቶች ላይ በብዛት የሚከሰት ነገሮች አሉ። በብዛት ይከሰታል። ግን በዚህ ደረጃ ሂዶ on purpose እያወቀ
ኢትዮጵያ እኮ ነው የሄደው ዮኒ፣ ኢትዮጵያ ሄዶ እኮ ነው እንትን ሊያገኛት የፈለገው ኢትዮጵያ ሄዶ።
Yeah፣ እሱ እኮ ነው ግራ
ሲመጣ ደግሞ የፈለግኳትን ልገላት ነው እንጂ ላናግራት ፈልጌ አይደለም። ግን ቀስ ብዬ አባብያት አምጥቻት ልክ ላስገባት ነበር
ሌባ በይ
ብሎ ትላንትና ደግሞ እዚህ ላይ መጣ።
ወሬኛ በይ እንደዛ። እኔ በእውነት በወንዶች እንደዚህ ብዙ አላይም። ሁለት ሰዎች social media ላይ፣ ሁለት ሰዎች፣ የማሜ ex የነበረውና የአንቺ ex ነው ከእናንተ ጠላቶች ጋር አብሮ ሲሆን
የዛኛው ደግሞ ወልዷል እንትን ብሏል። የእሱ በጣም
የእሱ ይከብዳል። አስበሽዋል? ከአንድም ሁለት ልጅ ወልደው አብረው ኖሮ አብሮ ብዙ መከራ አሳልፈው ከማሜ ጠላት ከሆኑ ሴቶች ጋር
እኔ ጋር ራሱ እዚህ ጋር ብዙ ጊዜ ከእሷ ጋር ተጣልቶ እኔ ጋር ይመጣ ነበር እና ጤነኛ ነው እንዴት ነው የማስገባው ብዬ ignore ነው ያልኩት የዛ ሰዓት ማለት ነው። አስበኸዋል? እኔ አሁን እሱን እዚያ ጋር አስገብቼ ምንድን ነው ምናምን ማለት የለብኝም። ቢሆን ከእሷ ጋር ነው ማውራት ካለብኝ።
ትክክል።
እሱ አንድ ናቸው።
በጣም የሚገርመኝ አንዳንድ ወንዶች ምንድን ነው አስተዳደጋቸው? ምንድን ነው ፍላጎታቸው? እንዲህ ስለ ex አይወራም። መድኃኒዓለም ምስክር። በቃ የሆነ ታሪክ አልፏል። Move on። ለወንድ ልጅ ቆፍጠን ወንድ ሲሆን እኮ ነው። Ex አለች፣ ሄደሃል፣ ሄደቻ፣ በቃ life ተቀየረ። የምን በዚህ በቶ የእሷ ጠላት ጋር ፈልጎ መሄድ፣ የዚች ወሬ ለመቦለት መሄድ፣ ኧረ ወንድ አይደላችሁ። መቤቴ ምን አይነት generation እንደሆነ ግራ ነው የገባኝ። You don't know guy።
እናድድበትና ምን እኔ አሁን ሌላ ነገር አያናድደኝም። ገባ? ሌላ ነገር ስለማያናድደኝ በምን ላናዳት የሚችለው በገንዘብ አያናድደኝም፣ በሌላ ነገር አያናድደኝም። በምንም ሊያናድደኝ የሚችለው ሊያ የምትባለውን በመፈለግና ባርባራን ፈልጎ ከእነሱ ጋር በማውራት ብቻ ሊያናድደኝ የሚችለው እነዚህ ሁለት ነገሮች ናቸው። እኔ ደግሞ እሱ እኔንም አያናድደኝም። ለምን መሰል እዚህ ቤት ውስጥ ሆኖ አይደለም ያንን ነገር ያደረገው፣ አብሮኝ ሆኖ ቢሆን ኖሮ። እኔ ግን ከሸኘው በሰላም ግን ያም ሆነ ይሄ ደግሞ ለ public ኡ ሲያዩ እንዴ ከዚች ልጅ ጋር ግንኙነት አለ ምናምን ይልሃል። ገባ? አሁን ከ public የሚመጣው comment ነው ትንሽ አንተ ላይ ጫና የሚፈጥረው እንጂ እሱ ያደረገው ነገር
ግን ሰው ጥሎሽ እንደማይጥል የምታውቂው በዚህ ነው። አየሽ፣ በዚህ ሰዓት አብዛኛው ሰው ከአንቺ ጋር ነው። ምንም ቢሆን ህዝብ አለሽ እንዳትረሽ። ህዝብ ሰው ያ ለዚህ ነው እኔ ለእኔ fan ኦች የምሳሳው። እመቤቴ መሰከሬ ስሜት እንዳላቸው ይገባኛል፣ interest ኣቸው ይገባኛል፣ እኔም እንዳለኝ ሁላ ማለት ነው።
እኔን ይቀጠቅጡኝ ነበረ። አንቺን አሁን በዛ ደረጃ ተጎድተሽ እኔም መልሼ አንቺን ብናገር በእውነት አይፋቱኝም። ለምን? የእኔ ቤተሰቦች አቀኛ ናቸው አብዛኛዎቹ የኔ ተከታይ በምክንያት ነው። ገባሽ? አንቺንም የሚመጡት የአንቺ ቤተሰቦች ምክንያት አላቸው። በእውነት ነው የምልሽ፣ ይወዱሻል። አንዳንዴ ደግሞ ስንናደድ foul ልንሰራ እንችላለን፣ ግን ይረዳሉ። ግን በዚህ ደረጃ መኬድ እኔ ኢትዮጵያ ከሌላ ጠላት ጋር ራሱ ኢትዮጵያ እንደ ሕዝብ ከሌላ ጠላት ጋር ሄዳ የማታደርገውን ስራ መስራት ይደብራል። በጣም ያስጠላል። በጣም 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 እኔ ሰው ይፈርዳል።
ተጠቅሜበት እንኳን ወይ cheat አድርጌው የሆነ ነገር እንኳን ቢሆን እኮ ይሁን okay ጥፋቴ ነው እላለሁ። ገባ? እኔ እኮ ከመታጠብ ውጭ ከእሱ ጋር ሆኜ ራሱ ከመታጠብ ውጭ እና እዚህ ላይ እንደዚህ ከማውራት ውጭ እና እንደዚህ ዩቱብ ከመስራት እና ወደ ሌላ ህይወት ውስጥ ከመግባት ውጭ እንኳን የሚያምረኝ ልጅ አይደለም። በነገራችን ላይ ከጓደኞቼ ጋር የነበረኝን ነገር በሙሉ ነው ያቆምኩትኝ እና ወደ ስራ ውስጥ የገባሁት። የሆነ ነገር በድለኸው ምናምን ቢሆን እንኳን okay፣ ግን የቤተሰብ case ነው።
እያየን ነበር ወይ መበደል እንክብካቤ ጠልቼ ነበር። አራስ አስመስለሽ ደግሞ እንክብካቤማ አይተናል። ጎበዝ ነሽ፣ በሱ ጎበዝ።
ምንድነው ወንዱ የሚፈልገው? ኢትዮጵያ ምን የሚፈልገው ኢትዮጵያ?
ልነግርሽ ነዋ። ለምን መሰለሽ፣ ሁለት አይነት ወንዶች አሉ። ሁልጊዜ ሁልጊዜ ለዛሬም ሳይሆን ወደፊትም፣ ወደፊት አንቺን ነው የምረግጠው። ለምን ካልኩሽ ከአንቺ የተሻለ ይዘሽ ካልመጣሽ አለቀልሽ።
አገኘኝም ከዚህ በኋላ እዚህ ጋር።
እውነቱን ነው። ማናችሁንም ሴቶች ከእናንተ የተሻለ ከሆነ ከአንቺ የሚፈልገው ፍቅር ብቻ ነው። ከአንቺ ያነሰው ሲሆን ግን ገንዘቡንም ዳቦውንም ምኑንም ብታቀርቢለት ሲነጫነጭ ነው የሚሆነው። ሕፃን ልጅ ነው ይዘሽ የመጣሽው። ገባሽ? That was the problem። ከአንቺ በ level ያነሱ ወንዶች ጋር ምንም አይነት deal ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not a big deal። ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አውቃለሁ። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል። አንቺን ሊንከባከብ እንጂ እሱም በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No ወንድ ነው። እኔ አሁን በእውነት ነው የምልሽ ሚስቴ ምንድን ነው የሚያስደስታት ነው የምልህ። ገባሽ? የማስበው እሱን ነው። ፈጣሪ ምስክር። ልጆቼ ምንድን ነው የሚያስደስታቸው? That was my job። እነሱን provide ማድረግ፣ መከላከል፣ መውደድ፣ ማክበር all that ከኔ ነው የሚጠበቀው። የእነሱ ማድረግ ለእኔ ተርፍ ነው። እኔ ደስ ይለኛል እነሱ ሲደሰቱ ባይ። That's what supposed to do። ይሄ አንቺን ሊቦጠቡጥ ገባ። ያየነውም እሱ ነው። ሲቦጠቡጥ ከረመ ቦጥቧጭ። ከዛ ይኸው ቦጥቡጦሽም አላቆመም እኮ፣ ቦጥቡጦ ቦጥቡጦ እንደገና ደግሞ ለጠላት አሳልፎ ይሰጣል። ለጠላት አሳልፎ አይሰጥም። ቦጥቡጦ እንደው አይደለም አብሮ የኖረን ሰው፣ አብሮ ጥሩ ነገር ያደረገ ሰው ቀርቶ እንዲሁ ዝም ብሎ ጠላት ቢሆን ራሱ ላሽ ይባላል። ይህ ቆዳ ኬት እንዳመጣሽው ራሱ የስራሽን ይስጥሽ። እኛም እንትን ብለናል። በእውነት ኬት ነው ያመጣሽው ይህን ዝተት አለ እንዴ? ተሙ እናንተን በማስመልከት ልዝፈን እንዴ እያለ። ተሙ ና ግባ፣ ና ግባ። ተሙ
በጣም ቃላት ከሌለብኝ ሰዎች ብዬ ከምለው ተሙ ነው።
ተሙማ ፓስተር እኮ ነው። ውስጡ ፓስተር፣ ውስጡ ሼክ ነው፣ ፓስተር ነው፣ ቄስ ነው።
ጎበዝ፣ እግዚአብሔርን ጎበዝ።
እኔ እናንተን ማላይበት የት ልሂድ ግን? እናንተን ማላይበት ሁለት ሰዎች።
አንተ በቃ የአበሻ ሬስቶራንት ለመጠቅጠቅ የምትገባው በጠዋት ምንድን ነው?
ሳጅን ጂጂ ሻማን ነው።
ሰላም ነው።
እኔ ይኸውልህ ጂጂ ጋር የመጀመሪያ ነው ስገባ። ሳጅን አዳምጠኛ። እኔና ጂጂ አንተ የዛኔ ያልተወለድክም እኔ እና እሷ ስንጣላ።
እውነት ነው። በእድሜማ ትቀቅሙኛላችሁ። አልተወለድኩም። ቀጥል ቀጥል፣ ተያዝክ፣ ቀጥል። እንደሚበልጠኝ ስሙ።
እኔ ጂጂ ቤትሽ የመጀመሪያ ነው። የሰው ልጅ አዎ፣ እህቴ ነሽ። እኔ ቂመኛ አይደለሁም። ከዛ በኋላ ሰላም ፈጥረን friend ለመጥፎ ነገርም አውርቼ አላውቅም። አንድ ነገር የምናገረው ዮኒም መጥፎ ልብ የለውም ስለማቅ ነው። ያው ኮሽታም ነው፣ እንደዚህ ጩኸት ይወዳል ይንጓጓል እንጂ ይሄ አንቺም እንደዛው። እኔ ምን መሰለሽ ጂጂ፣ አንቺም ልብሽ መጥፎ ሆኖ አይደለም። ይሄ ምላሳችሁ መንኮሻኮሽ ምናምን እንጂ ክፉ ሰው ነቀርሳ ሰው ተመልሶም አንድ ሆኖ አይሳሳቅም፣ አብሮ ያወራል። Even ሊያሾም እህታችን ናት። ሁላችሁም እህቶቻችሁ ናችሁ። እኔ እግዚአብሔርን ነው የምልሽ፣ በምንም መልኩ በተለይ ሰላም፣ በምንም መልኩ ሰው ኢትዮጵያ እንደውም እህቶች እኮ መተጋገዝ ጀግና ሆናችሁ ክፉ ወንድ ከመጣባችሁ የምትተባበሩ በቃ እሳት የምትሆኑ እንዴት እርስ በራስ ትባላላችሁ? እግዚአብሔርን የምሬ ነው የምልሽ። እስቲ ንገሪኝ፣ ምንድን ነው ያተረፍሽው? አንቺ አብረሽ ከሊያ ጋር ሆነሽ game ብትጫወቺ ፈታ ብትይ የሆነ በቃ ሌሎች ሌሎች ነገሮች ብታደርጉ ይሻላል። ይሄ ጸብ ላይ ምናምን ታሪክ ውስጥ ከምትገቡ እንዲህ ስል አንዳንድ ሰው ይደብረዋል አውቃለሁ። ለምሳሌ
እኔ አዳምጣለሁ በደንብ።
አዎ፣ ብዙ ዘመን fight አለብሽ አይደል?
ታላቅ ሲመክር እሰማለሁ።
አንቺም ትረግጨዋለሽ። So finally what is the benefit ስትይ ምንም benefit የለውም። ሰው ነው የሚደበርባቸው። ገብቶሻል አይደል? እኔ አሁን መዘርጠጥ bill ቢከፍልልኝ ዮኒን ዘቅዝቄ አልቀጠቅጠውም፣ አንቺን አልቀጠቅጥሽም። ድሮም አድርገናል፣ እኔና አንቺ ተሰዳድበናል። ግን ምን አገኘው ብዬ ስታስብ ሰው ነው የሚደበረው አይደል? ስለዚህ
ይኸውልህ፣ እኔ ምኑ መሰለ የሚደብረኝ ተሙሻ፣
እኛ እኮ የጋራ የሆነ ነገር አለን። እኔ አንተን እሱን ያቀጣቀጣል ገባ በሰዓት ሀገር፣ ፖለቲካ፣ አመለካከት። የዚች ልጅ ነገር ግራ ነው የሚገባው። ወይ በፖለቲካ አትለው፣ ወይ በግል አትለው፣ ወይ ትክክለኛ አቋም የለም። ትንገረንና ከዛ fight በምታደርግበት ከእሷ ጋር fight።
አዎ፣ ግን ይኸውልሽ ጂጂ፣ ቆይ አንዴ ይቅርታ። እኔ አሁን ዛሬ ቤትሽ ነው የገባሁት፣ ሌላ ነገር እንዳጨቀጭቅ። እኔ ደግሞ ሴጣን አለብኝ በመሀል ሲነሳ ይችላል። አንድ ነገር ልንገርሽ፣ እግዚአብሔርን ዮኒም ይኸውልህ ስማ ዮኒም፣ አንተም ትክክለኛ ልብ ካለ፣ ንጹህ ልብ ካለ ከጂጂ ታርቀሃል። ከሊያሹ ምንም ያገናኝ ድንበር የለም፣ ምን የለም። እነሱንም አስታርቃቸው። ሶስታችሁም ሆናችሁ እናንተ ከናንተ ቀድሞ ከመጣ የሚዲያ ላይ ከመጣ ሰው ከእናንተ ብዙ ነገር ይማራል ሰው። እግዚአብሔርን የምሬ ነው። ሊያሾ እና ጂጂ ምንድን ነው እስቲ የሚያጣላቸው ንገረኝ። ምን ድንበር የለ መሬት የለ የጋራ
የሆነ ምን አለ መሰለህ፣ አንድ ነገር ልንገር፣ የፈለገ ልዩነት ቢኖር እኔ በማምነው እና እሷ የፈለገችውን ማለት ትችላለች። እኔ እናንተ ጓደኛ ነን። Okay? ከሚስቴ ጋር እኔ ተጣላሁ፣ አንተ ጋር best friend ሆና አንተ ጋር ሆና እኔን ብትናገረኝ what would you feel?
Right፣ ትክክል ነህ እኮ። እኔ አሁን ልነግርህ የፈለኩት ምን የወንዱን አይደለም። ሰው ሲጣላ ንገረኝ፣ ማን ነው በጣም ለስልሶ አሪፍ ሆኖ ምርጥ ነገር የሚያስብል? እኔ
አይደለም እያልኳል። አሁን ባለው condition ነው የማወራ my brother። ያለው condition ምንድን ነው? ሆዴና እሷ ፍቅረኛሞች ነበሩ፣ ፍቅረኛሞች ነበሩ፣ አብረው ሆነዋል። እሷ ብሎ እሷን ያቺኛዋን ራሱ ሊያን ሲሰድባት ነበር። ተግባባን። አብረው ነበሩ፣ ፈታ እያሉ ነው ምናምን ምናምን ገባ። በቃ አልተስማሙ። እነዚህ ሰዎች ተለያዩ። All good, right? እሱም የራሱን ህይወት እሷም የራሷን። እሱ እዛ ሄዶ ግን ከእሷ ጋር ሆኖ እንደው ያሳለፈውን ነገር ጨማምሮ ምን ብሎ ምን ብሎ ሄዶ አብሮ እያሽቃበጠ ይሄ ነገር ቢደረግ how you gonna feel እንደ ሰው?
እኮ ትክክል፣ ያንን እኮ ትክክል ነው።
ከባድ እኮ ነው።
አሁን okay፣ ይኸውልህ ልክ ነህ ሳጅን፣ አንተ እሱ ትክክል ነህ። እኔ እሱ ላይ ቅሬታ የለኝም። ነገር ግን ሰው ሲጣላ ሲጀመር ካየው የ social media ው ድባቡ ምንድን ነው? ጀማረል የምትፈጥረው ለምሳሌ ዮኒ ሲጣላ ከሆነ ሰው ያ ሰው ይመጣና ዮኒ ጋር መጥቶ ልክ ምርጥ ቤተሰብ ይሆናል። ይሄ ባህሪው ነው። Social media ካየው የሚዋሽ ነገር አይደለም።
አይ፣ የ social media ውን እያወራ አይደለም ተሙሻ፣ እሱን ተረዳኛ። ስለ social media
ነው የሆነው፣ public ነው የሆነው። ዮኒ public አይደል የሆነው?
ከጠላት ጋር እንዴት ወዳጅነት ከጠላት ከሆነ ፍቅረኛው ነው እንዳልኩ ነው።
ታሜ ያልገባው
የኔ ሚስት ወይም ደግሞ የአንተ እግዚአብሔር አያደርስብህ የአንተ ሚስት ከአንተ ተለያያችሁ፣ እኔ ወንድሜ ነህ መጣ፣ አረ ተታረቁ ነው የምልህ። አንድም ነገር ሞቴን እመርጣለሁ ስለተሙ ክፏልና እኔ እናንተ ብንጣል ሞቴን እመርጣለሁ። ለአንተ ሚስት የፈለገ አንገቴ ይታረዳል።
ተሙ እንደዚህ ነው ብዬ አላወራም። ሞቴ it's not gonna happen። ይሄ ነው እዛ የሆነው።
እሱ ስህተቱ እኮ ዮኒ፣ ስህተቱ የሚጀምረው ከወንዱ ነው። መጀመሪያ የሚጀምረው ከወንዱ ነው። አሁን እኔ third person ነው እያወራን ያለ ነው አይደል? ያ ሰውዬ መጀመሪያ የጂጂ ጓደኛ ሄዶ የፈጠረው ስህተት በራሱ እዛ ጋር ስህተቱ ይጀምራል።
ሳሙ፣ እዚህ ጋር example ልስጥ። እኔ እርግጠኛ ደግሞ ሆኜ ልንገርህ። አሁን ለምሳሌ እኔና ዮኒ እንጣላለን። የራሳችን የሚያጣልን ብዙ ነገሮች አሉ። ለምሳሌ መራዊ ሄዶ ዮኒ ጋራ ስለ እኔ ቢያወራ 100% ምን እንደሚለው ዮኒ ልንገርህ። አንተምና አንተምና ነይ፣ አንቺስ ለምን እንዲህ ታደርጊያለሽ? ልክ አይደለሽም ይላል እንጂ እኔ ሆድዬ አይልም። Even ራሱ የእሷ እንኳን ባል መጥቶ እኔ ጋር እንዲህ ቢያደርግ እኔ ከእሷ ጋር ያለኝ ሌላ ነገር፣ አሁንም ነው የምልህ፣ ያለኝ ሌላ ነገር ነው እንጂ ከባሏ ጋር ተደርቤ እሷ ምንም ነገር እንደማላረጋት ነው። የእሷ እዚህ ላይ ደግሞ ልክ ነው። እኔ አሁን ወደ ራሴ ነው፣ የኔው ራሱ ሴታ ሴት ነው፣ ለእኔ ሴት ነው ጨርሻ የእሱ ሴት ያመንኩት።
ቆይ ጂጂ፣ እሺ፣ ቆይ አንዴ ይቅርታ። እስቲ አንቺ ተጣልቶ ተገዳድሎ አንዱ በህይወት ኖሮ አንዱ የተቀባበረ social media ላይ ታውቂያለሽ?
ገድያለሁ ብለህ ትናገራለህ እንዴ brother?
No, አይደለም የምልህ፣ ጸብ ሁልጊዜ አለ፣ ትታረቂያለሽ፣ right? ማንም በቃ ይሄ ትልቅ ጸበኛ
አይምሰልህ brother፣ አይምሰልህ።
ልንገርህ፣ እንደ ሰው ስታስብ
እንደ ገድያለሁ ብለህ አታወራም አባት የተባለው አለ ምን ይላል?
ጀምሮ ራሱ የእሱ ጸበኞች የሆኑ እዚህ ሀገር አሉ። ገባ? የእሱ ጸበኞች የሆኑ እንደዚህ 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 ሲሉ no, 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 no፣ እኔ ራሴ ጨርስ፣ ከእናንተ ጋር ምንም የሚያስፈልገው የሚያገናኝ ነገር የለም። በጣም የምጠላው ነገር ቢኖር ምንድን ነው፣ ትላንት ከአንተ ጋር ሁኜ በእኔና በአንተ መሀል ያውና የፈጠሩ ሰዎችን አንተ ያን ነገር ስላደረግ እኔ ተመሳሳይ ነገር አላደርግም። ዮናስ ትላንት የኔ side ነው ሲመክረኝ ነበረ፣ ታይ ሲለኝ ነበረ። ዛሬም ይኸው በቃ ትክክለኛውን ነገር ያላየውን ነገር አይደለም የተናገረ። ወይም ደግሞ መራዊ የሆነ ነገር ብሎት እኔ ከእሱ ጋር ለማሽቃበጥ እሱ ከኔ ጋር ለማሽቃበጥ አለ።
እና አሁን ቆይ እኔ ያጨቅጭቁኝ። አሁን እኮ እኔ ሰላም አውርዱና ሰላም ፍጠሩ ነው። ምን እንደምትጨ እንዴ? ቆይ
አርሰናል ተሸንፏል brother።
ዝፈን።
አሁን አርሰናል 3-2 ይሸነፋል።
አንተ ሰውዬ በሷ አትምጣብኝ። አሁን እኔ ጂጂ እግዚአብሔር እኔ ጠይቄሽ አላውቅም። ሰላም በቃ እኔ ሰላም ድባብ አሁን አየሩ ቀዝቃዛ ነው።
በአርሰናል ጉዳይ ብቻ
እንብላበት፣ ፈታ እንበል፣ እንጫወትበት። አንደኛ እድሜያቸው ሄዷል።
እኔ እረዳለሁ ተሙሻ፣ እኔ absolutely የምረዳ ነኝ። ግን የሆነ በዛ pain ኡን ውስጥ ብታይ
ዮናስ እንደፈለገ የድሮ ጓደኛው ናት።
እኔ ከኔ ጋር ምንም እንትን የለም።
አንድ ቀን ተሜ ብዙ ሰው ተናግሬያለሁ። እኔ ዞር ብዬ አላውቅም። የመጀመሪያ ጊዜ የፈለገ ጸብ ቢኖር 2016 ላይ የናቲን ፎቶ አውጥታ የመኪና accident አድርጋ የጂጂ ኪያ ልጅ በመኪና አደጋ ሞተ ብላ የዛኔ ነው የማውቀው። አላውቃትም። ከዛ ማናት የለጠፈችው ብለን ስንገባ እሷ ነው። ከዛ በኋላ ይዛኛለች ይዛኛለች ይዛኛለች። በምን መልኩ ልናገራት? እኔ ደግሞ መቻል
በቃ እሺ፣ ችግር የለውም። እኔም ቁርጥ ስለቀረበ ልብላ፣ በውስጥ ብናወራ ይሻላል። አንተም ጋር ደውላለሁ።
ሆዳ
በቃ በውስጥ እናወራለን።
ዘፈን አዘጋጅ፣
እና አያስፈልግም እንደነገሩ ከእሷ ጋር
ዘፈን አዘጋጅ ተሙሻ።
እና
የተሙ እንትን ጸብ፣ ጭቅጭቅ ምናምን ነገር በጣም የሚገርመኝ እንትን አለው፣ አይወድም።
አይፈልግም። ለማስታረቅ ነው የሚፈልገው ወይ ደግሞ ለማስማማት ነው የሚፈልገው።
ጥሩ ሀሳብ ነው። ግን አሁንም ቢሆን ምንድን ነው ማሰብ ያለባችሁ ነገር አለ። ቤተሰብ እመቤቴን ነው የምላችሁ። ጸብ በተወሰነ ደረጃ ሲሆን ደስ ይላል። ግን ያንን ሰው completely damage ለማድረግ መሄድ ማለት ምን ያህል ክፉ እንደሆናቸው ያየንበት ነው። ነግ በኔ ተማሩ። እኔ የምለው በጂጂ ተማሩ፣ ነግ በኔ ተማሩ። አንዳንዶቹ ዝም ብለን እንጣላ ሲሉ ዝም ብለው አይደለም ያሰሩት ሴራ ስላለ።
32 32 እኔ ጋር አንድ አለ፣ 31 አለ፣ 28 እና 24 ነው ያለው። 30 አንተ ጋር አንድ አለ አይደለ? እዚህ ጋር እኔ ጋር ያለውን 30 አንተ
ምንድን እኔ ጋር 30 እንትና ጋር 50 ምንድን ነው?
ሰላም ነው።
እቁብ ይዛ መጣች እንዴ? ከነ እቁብሽ መጣች ምስር።
አንዳንዴ እኮ የሆነ private ነገር ስታደርጉ እንዳይሰማ ተጠንቀቁ። ማይክሮፎን ዘግታችሁ ግቡ። እና በጣም ይቅርታ፣ ምናልባት የዛ ሰዓት ያስቀየምኩት ነገር አለ ተናግሬያለሁ።
ኧረ እኔ ጋ በአንቺ ምን 10 ዓመት የተዘላዘልን ሰዎች አሁን በአንቺ
በምላቸው ነገሮች ይቅርታ አልጠይቅም፣ ግን የዛ ሰዓት እኔም ተናግሬያለሁና sorry።
ሁለት እኔም እንዳታስቢ በዚህ ደረጃ ሲደራጁ አልወድም። ምንም ቢሆን ድምቀት አለሽ social media ላይ የሚካድ አይደለም። የምትናገር ነገር ቢኖርም እኔ ያየሁሽ በመሰለሽ የአማራን አቃል በላሽማ አይቻለሁ ፊት ለፊት ዋሽተው ሲመጡ፣ እውነቴን ነው። ዋሽተው አማራን ለማሳረድ ሲመጡ በፍጹም ያልሽ የዛኔ ነው ያወቅኩት። የዛኔ ያየሁሽ እግዚአብሔር ደግሞ ወጥቼ ተናገር።
በውሸት ደግሞ ልግባበት።
አዎ፣ በውሸት ሊያጋድሉ እነ ሎዛ ሲመጡ ይች ከዚህ ብለሽ ነው ያባረርሻል። በዚህ እኔ ብቻ ሳልሆን ብዙ ኢትዮጵያውያን even የኦሮሞ ልጆች፣ የአማራ ብቻ አይደለ፣ የኦሮሞ ልጆች እውነት ያለው ጂጂ ጋ ነው ብለው ተናገሩ እና በጣም በዛ ነገር በጣም የዛኔም ስናገር ነው።
በጣም እኮ አደገኛ ነገር ነው ዮናስ መሰለኝ።
የመጡትማ በዛ ድሮስ ሲያባሉን የነበሩት እነሱ አልነበሩ? ድሮስ መቼ ተንኙ አሁንም እነሱ ናቸው።
ቢቻል ትደብቃለህ እንደዚህ አይነት ነገር።
አዎ፣ ከኦሮሞ በላይ ኦሮሞ ነኝ እኮ እያሉ ነው act የሚያደርጉት አሁን በጣም በሚደንቅ ሁኔታ ማለት ነው። እንዴት ድፍን ኦሮሞ አሸባሪ ነው እየባለ ሲያሳስሩ የነበሩ ሌቦች ከኦሮሞ በላይ ኦሮሞ ነኝ ብለው አሁን ሲመጡ ሲያዩና
በነገራችን ላይ የሆነ ልጅቷን ራሱ ያሳሳቷት እኮ እነዚህ ናቸው።
ትክክል። በደንብ ሄደው ሴራ ሰርተው የሚመጡ መርዞች ስለሆኑ ያንን በደንብ አድርገሽ እንትን ስላልሽ እኔ በዛም ስላየው ነው ስላየው አይ ጂጂ ማለት
ለምን አልተሳተፈችም እዚህ ነገር ላይ እና አብራ ለምን አላሟሟቀችም እና ለምን genocide አላመጣችም? እኔ እኮ ስንት ዓመት እዚህ ላይ የከረምኩ ሴት ብዙ ነገር ማቅ ነኝ። ትላንትና የመጣው አይደለም።
ትክክል። ስለዚህ ያንን በማድረግሽ በጣም ስላየው እንደገና ደግሞ ይህን ነገር ሳይ ምን እየተካሄደ ነው? ምን እየተካሄደ በዚህ ደረጃ ነው? የፈለገ ነገር ይሁን በዚህ ደረጃ የሚሄድ ሰው እኔ ነግበኔ ተማሩ፣ ወንድምና እህቶቼ ነግበኔ ተማሩ። ከጠላት ጋር የሚውል ወዳጅ ይዛችሁ እንደገናም ደግሞ ጠላት የሚሄድበት መንገድን ካያችሁ ምን አይነት ሰዎች እንደሆኑ ቆም ብላችሁ አስቡ። በምን ደረጃ ሊጎዷችሁ እንደሚሄዱ ካያችሁ ፈጣሪ ምስክሬ you gotta be careful። ያንን ነው እኔ የምለው።
ሴቶች ተጠንቀቁ። በ50 ዓመትም እንደኔ ማጥፋት አለ። በ40 ዓመትም በ20 ዓመት ሰው በ20 ዓመት ያጠፋል። እኔ በ45 ዓመት ያጠፋው።
It's part of life ገብቶሻል። ህይወት እንዲህ ናት። ህይወት ሁሌ የምትማሪባት ናት። Perfection የለም በህይወት ላይ፣ ግን ለበጎ ነው። እግዚአብሔር ገባሽ በዚህ ሲያስተምርሽ የአንቺን መልካምነት ደግሞ ሰው አይቶታል። ለዛ ቆዳ የከፈልሽው ዋጋ በእውነት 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 ትልቅ ዋጋ ነው።
ያልተነገረ ያልተወራ ስንት አለ። እስኪ ዝም ነው።
ሴቶች ለፍቅር ብለው ምን ያህል ከአጎዛ ይዘው መጥተው ከወደዱ እነሱ ማንንም አይሰሙ። ያው ትንቢታችንም እንትን ቢል ቢሰራ በዛ ጊዜ አይሰማም። ለምን ፍቅር ውስጥ ስትሆኑ ሴቶች አትሰሙ፣ በእውነት አትሰሙም። ግን ማስተዋል ጥሩ ነው።
አይደለም አይደለም፣ አይደለም አይደለም፣ ይሉኝታ ውስጥ ነበር፣ ፍቅር ውስጥ አይደለም።
አይ ነው እሱን እኮ ነው የምልሽ።
ይሉኝታ ውስጥ።
እንዴት ነው ይሉኝታ የማይኖርሽ እንዴ? ቤት ገብቶ ስሞትልሽ እኛ እኮ ድምፁን እንሰማው ነበር እንዴ። ሁላችንንም ሲልስ ነበር እኮ ዱቅ ብሎ ከአንቺ ጋር ሁሉንም እንደ አባወራም ሊጫወት ምናምን ፈልጎ ነበር። አይተናል ሁሉን ነገር። ግን ማን ነው ማን ቤት ነው ማን ሲርመጠመጥ የነበረው የሚለው ነገር አይቼዋል። አንቺ ቤት መጥቶ ተርመጠመጠ እንጂ እሱ ቤት አልሄድሽም። እካክ እካክና you gotta be a man። ሴት ልጅ ቤት ታመጣለህ እንጂ እዛ ገብታ ትኖር ማሰማይ ለማኝ ለማኝ ነመን ደግሞ እንደ ወንድ መታወራለሁ ብል ቀንድን ነው የምልህ። ታውቀኛለህ። ቀንድህን ሴት አጠገብ እንዳይደርስ ነው የማደርገው። ለማኝ ቆሻሻ ደግሞ ወንድ ያወራል።
ጉቺ።
ወይ ጂጂኮ እንዴት ነሽ? ዮኒ።
አጀንዳ አታሳጣን ነው።
ገና ሳስባት ምን ልታወራ ነው እያልኩ እኮ ሳቅይ።
ትናንትና comment ሽን አይቼዋለሁ እና በቃ sorry።
ናይ ናይ ናይ፣ እንዴ ነገርኩሽ እኮ እኔ
ደበረሽ ስለመሰለኝ ነው።
አልገባሽም ነበረ እሷ ጋር።
እኔ አልገባኝም። እንደ አዲስ እያዳመጥኩኝ ነው፣ አልነበርኩም ቦታው ላይ። እና ያው የአንቺ ጉዳይ እንደሆነ አንቺ ስትጽፊ ያው አቆምኩት ነገሩን። እኔ አልገባኝም ነበር። ለዛ ነው በሰዓቱም አልነበርኩም፣ የተፈጠረውን ነገር አላውቅም። እና ለዛ ነው ጂጂ comment ሽን አይቼዋለሁ። ወዲያውም ነው ደግሞ ያቋረጥኩት የአንቺ ጉዳይ እንደሆነ ሳቅ ነገሩ።
ነገ ይቅርታ፣ ነገ ይታረቃሉ አላላችሁ? ምድረ ዱቄታ መካክ ነገማ ሊገላት ሲመጣ ነው፣ ሊገላት መጥቷል። ምን አይነት ጭንቅላት ነው ያላችሁ? ምድረ በስባሳ።
በቃ ጂጂ ይቅርታ ለማለት ነው። እሺ።
ስላልሞተች እንጂ እኮ ጂጂ ሞታለች።
ያው ያስደበርኩት ስለመሰለኝ ነው። እኔ ሳላቅም አላቅም። I'm sorry። እሺ።
ለምንድን ነው የምታስደብሪኝ? እንዳላወቅኩ
አላወቅኩም። ያው ሲወራልኝ
አንዳንዴ ግን ጉቺ ልምከርሽ፣ ትቸኩያለሽ። ለምን እንደሆነ አይገባኝም። እኔ አሁን ነገር አጣራለሁ።
ነው ምንም እኮ አላልኩም። ይሁን የተፈጠረው ምን እንደሆነ ታውቃለህ? የከፍቼ ቤቴን ነበረ game በ game በኩል ሊያ ልካልኝ ገባች። ከዛ ጀመረች ማውራት። ዝም ብዬ እያዳመጥኩ ነው። ምን እንደሆነ አላወቅኩም ጉዳዩ።
ማዳመጥ ሳይሆን አይብራብኝ እኔ የማውቀው ነገር የለም ማለት እኮ ይቻላል። Sometimes
ነው even ስለ ጂጂ
ሌላ ነገር እናውራ ማለት ከባድ አይደለም።
በኋላ ላይ ነው የገባኝ። ልክ ሲገባኝ ግን ነቅዬ ወጣሁኝ ከ game ኡ ላይ። እስከዛ ድረስ ግን አላወቅኩም። እየነገረችኝ ነበር የተፈጠረውን ነገር፣ ትላንት ማታ እንዲሆነ ምናምን ምናምን እያለች እንትና ራሱ ትክክለኛ
እስቲ እኔ ጋር ከቻላችሁ ሀሜት ይዛና እንዴት ቀንዳችሁን ብዬ እንደማባር ታቁኛላችሁ አይደለ? አይመቸኝ። ለምን መሰለኝ ሀሜት ይዞ የመጣልሽ ሰው የአንቺንም ሄዶ ያወራል። አራት ነጥብ። የአንቺንም ሄዶ ያወራል።
ዮናስ፣ በጣም መርዝ መሆኗን የምታውቀው ሁን ብላ እኔ ያንተ ጓደኛ ከሆንኩኝ ቅርርብ ካወቀች አንተ ጋር ነው የምትመጣው። ጉቺ ከኔ ጋር እንደምትግባባ ስለምታውቅ ሄደችው። ገባ? እኔና ጉቺ ደግሞ
እኔ እኮ ይለፍ ብዬ እንጂ በዮኒ ቬጋስ ልታበሽቀኝ ነበር የፈለገችው እኮ። የሚደብረው ነገር ያ በዮኒ ቬጋስ ልታበሽቀኝ ነበር የፈለገችው። አይተቻል አይደለ? እኔ የዮኒ ቬጋስ ተላላኪ ምን እኔ ማኛው shit፣ እኔ ህይወቴን ሰጣለሁ፣ በክብሬ ማልደራደር ሞቴን የምመረጥ ሰው ነኝ። እኔ ማኛው ለወንድ ልጅ ለጓደኛ በአናቱ ማንም ይተከላል። It's me። እንደዚህ አይነት መርዝ ሰዎች አሉ የሚመጡብሽ በራሴ ሰዎች ነው መርዝ ሲሆኑ።
በዚህ ነገር እኛ ሁላችንም ልክፍት አለብን። በነገራችን
እኔ ልሰግድለት ለዮኒ ቬጋስ እኔ ማኛው
እሱ okay፣ ምን አለበት? ጥሩ ጓደኛ ከሆነ እኮ ታከብረዋለህ። ገባ? ግን እነሱ መጠቀሚያ
መስገድ የሚባል እኔ ማኛ ፈጣሪ ምስክሬ ነው። ለማንም እዚህ ምድር ላይ ከክርስቶስ በቀር የምሰግድለት በህይወቴ እንደዛ ማከብር ሰው አይፈጠርም። እውነቱን ነው።
ልጁን ደግሞ ለአንተ ታውቃለህ፣ ትልቅ መስዋዕት
ለእኔ no፣ የእኔ ጓደኛዬ ነው፣ ጓደኛዬ ነው፣ የጓደኛ ነው። በቃ ክብሩ ጓደኛ ነው። አራት ነጥብ።
ያንን እኮ አሳይቷል እዛ።
ከዛ የሌለ ምንም ነገር የለም። አንዱን እንትን ለማለት አንዱን ሰማይ መስቀል ምናምን mood እሱ ወደፊት የምናየው ወደፊት የምናየው ነው። በአንቺም ስላየው ነው። እኔ ላይ የደረሰው አንቺ ጋር መጥቷል። ገባሽ? ይሄዳል ሌላውም ጋር ይሄ ነገር ነው ደም የሚያፈላ እና ለማንኛውም ግን ቢስማ
እንዴ እላለሁ አንዳንድ ጊዜ ይህች ልጅ የሆነ mission ተሰጥቷት ይሆን?
የእኔ ቅብጠት ነው። ከነመፈጠሩ አያውቃትም ነበር። እኔ ነኝ ተደውሎልኝ የሄድኩት አዲስ ዓለምም ስለነበረች እና አዲስ ዓለም በጣም እኔ ይመቹኛል፣ እኔም እመቻቸዋለሁ። ከኔ ጋር አዲስ ዓለምና ሳሮን የሚባሉ ምርጥ ጓደኞች
እኔ ከእነሱ ጋር ነው ያየሁት። እኔ እሷ ቤት እኮ በኋላ ነው ያየሁት።
አዎ ገባሽ ነበሩ ምናምን አሉ ስባ okay ነው። እንዲያውም ዶክተሩ እግዚአብሔር ምስክር ሳልት የሚባለውን ሰውዬ ታውቂያለሽ? እንደዚህ እያለ ጨው የሚነሰንስ እሱ ቤት ልንሄድ ነበር ከዶክተሮቼ ጋር ተመችቻቸው ማለት ነው። እነሱን ቀጠሮ ትቼ በቃ የኛው ስለሆነ እዛው እንጫወት ብዬ ነው እኮ ጉድ የፈላ። እዛ ደረጃ የምደርሰውን ሰውዬ ወርጄ ቤተሰብ family ብዬ መጥቼ አፈር ከድም sometimes ውሎሽን ማሳመር
ጓደኛ ምንም ምንም ነገር አሁን ምንም እንትን የላትም አይደል? Value የላትም ለጓደኛ ለምታውቀው ሚዲያ ላይ የራሱ ጉዳይ ብቻ ቴማ ይሁን በቃ ብር ያምጣ።
Yeah፣ አይ አንዳንዴ ይሉንታል። ለብር ቢሆን እኮ አንቺ ብልጽግና ትሆኛ እኔም መሆን ይችላል።
ብር ለማግኘት የብር ጉዳይ አይደለም። ህሊና የሚባል አለ። አንዳንዴ ደግሞ ቆም ብለን የምናየው አለ። ነገስ ሰዋሸውን የኖርኩ ማለት ነው። የታገልኩለትንስ የእኔ ጥቅም ሲከበር ብቻ በአናት ተተከል ማለት ነው። እንደዚህ አይነት ጭንቅላት የለኝም። በቃ ያለው ካልመሰለኝ አልመሰለኝም ነው። በራሴ ነው የምመራው። ማንም የሚመራኝ የለም። ማንም ገባሽ? አንዳንዱ ግን አንዱን ለማብሸቅ ሌላው ጋር የሚሄደው እዚህ ለማብሸቅ እዚህ ጋር የሚሄዱት ነገር በጓደኞች ሹላ የሚመጡት ነገር እጅግ ይገርማል፣ ይደንቃል፣ ይደንቃል። እና ብቻ በአንቺ
ታስገደሉኝ እነሱ ናቸው ምናምን ስትል ነበር። በነገራችን ላይ
ታዲያ ምን ችግር አለ?
እኛ በምን መልኩ ነው አንቺንስ በምን መልኩ እንደዚህ አይነት ወንጀል ውስጥ የምንገባው?
ምን ችግር አለ?
ምክንያቱም እኛ አካሄድና አካሄድ የሚባል ነገር የምናውቅ እዚህ ሚዲያ ላይ ብዙ የተማርነው ስለ ሕግም ስለምናውቅ ሰዎች ነው እንጂ ጠፍተን ነበር። ሌሎች እንደጠፉት እርግጠኛ ነኝ። እኔም ቢሆን እና ራስሽን ቻይና እዛው አይደለም እውነተኛ
አንዳንዴ በለፈለፉ በአፍ ይጠፉ ነው። ዝም ብለው አይ ደደደ ስለተባለ አይደለም። መቀንጠስ አለ፣ መሞት አለ፣ መደምሰስ።
በእኛ እንዳያሳብቡ የሆነኛችን
ማንስ ሊያሳበነ መስሚያ ጥጥ ነው። እኔ መስሚያ እሰማለሁ እንዴ? መች እሰማለሁ? ማን አባቱ ቀና ብሎ ላይ ሞክረኝ። እኔ ራሴ ወክዬ ነው የምናገረው። በለፈለፉ በፊጠፉ አንዳንዴ ተዉ። የሌለ ነገር
እንቅፋትም አለ አደጋም አለ። ዮናስ ጥሩ አይደለም።
ኧረ ይምጣ። እኔ መስሚያ ጥጥ ነው። እመቤቴ ምስክር።
ትንታ ትንታ አለ እኮ፣ እንደዛ ስትወጥ ትንታም አለ። ገባ? የሆነ ሰዓት ሲበዛ ጥሩ አይደለም። በተለይ ቤተሰብ የምታለያየው ነገር ምናምን ምናምን no go ለእሷ ጥሩ አለ።
ወይስ በርቺ፣ ምንም እንዳይሰማሽ። Just do you። ሙያ በልብ ነው። አራት ነጥብ። ሙያ በልብ ነው። ስለዚህ እንደሱ ማድረግ ነው። ፈታቤ ከጓደኞ የሚወዱሽ ሰው ግን እንዳሉ ታዝ
እዛ ጋር አመስግንልኝ።
Yeah፣ የኔዎቹ ሁሉም እኔ በ page ነው የማመሰግናቸው። ግን በርቺ፣ ብዙዎቹ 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 ከጎንሽ እንደሆኑ አሳይተዋል። ስለዚህ መሆንም ያለበት ነገር ነው። Reality ከታየ የመበሻሸቅ ጉዳይ ብቻ ሳይሆን እውነታ የሚባል አለ። አንዳንዴ ልብ አለ፣ ውስጣችን አለ። ሴቶች በፍቅር ያለፋችሁት ህይወት አለ እማቀው። በዚህ ደረጃ መውረድ ግን አስፈላጊ ነው ብዬ አላስብም። እያንዳንዱን ይኸው ከአንቺ ጋር ነን እያሉ ነው አብዛኛው ሰዎች። ያለቀሱና የደወሉልኝ ሰዎች አሉ። በዚህ ደረጃ ብለው፣ እመቤቴ ምስክር፣ በዚህ ደረጃ ሰው በዚህ ደረጃ ለሰው ጠላትነት ይመኛል። በዚህ ደረጃ ፈጣሪ ድረስ። ስለዚህ ያቺን ነገር መበርታት ነው።
እኔ እኮ ዛሬ እዚህ ጋር የሶስት ሰው ህይወት እንዳተረፍኩ ታውቃለህ? የሶስት ሰው ህይወት ነው ያተረፍኩት እዚህ ከተማ ውስጥ ማለት ነው። ሶስት ሰው ይሞት ነበር። የሰውን ህይወት አተርፋለሁ እኮ ብዬ እኮ ነው እኔ ዛሬ ልሞት እዚህ ጋር የቀረብኩት፣ እንግዲህ ልታረድ የቀረብኩት ማለት ነው።
ስማ ብቻ እግዚአብሔር ይጠብቅሽ። ጠላቶች እንዳሉ እንዳትረሺ፣ መበርታት ነው። እኔ ሁልጊዜ ጠንቃቃ ሰው ነኝ። በጣም ብልጥ ነኝ። ሰው አላምንም በተፈጥሮ ነው። አደው የኔ ባህሪ። ለምን ብዙ ሰዎች ሲጎዱ አይቻልም፣ እኔንም ጨምሮ ያየውበት ነገር አለ። ላግዝ ልርዳ ብለሽ ሙልጭልጭሽ ወጥቶ ባላሰብሽው ስምሽ ሲጠቁር ስታይ የምታሳልፍ ህይወት ነው። እና ሰውን ማመን ቀብሮ ነው የሚሉት እነማየ እውነታቸውን ቀብሮ ነው። ጊዜ ነው የሚጠብቁት ወዳጅ ተባዮች ጊዜ። ምንም አይነት ሚስጥር አይኖርሽ፣ አታውሪ ለማ
ቢኖረው ድሮ ሸጦታል። ቢኖረው
ቀላል ሸጦታል እንዴ ቀላል ግን እግዚአብሔር ሲያወጣሽ በዛ ደረጃ አልተጃጃልሽም።
ዮንዬ እንዳለ እኮ እዚህ እኮ
Yeah፣ እግዚአብሔርም አየሽ አይቷል። እና ሰው ስላየን social media ላይ አምጥተሽ እንዴት አንቀባረሽው እንደነበረ ስላየን ሁሉን ነገር ስላየን አየሽ ሰው ያያል። ሰው ሲያይ ደግሞ ያከብራል። ማንጋ ጥፋት እንዳለ በደንብ አድርገው ማየት ይችላል። ተመሳጥረው መምጣታቸው መድኃኔዓለም ልቦና ይስጣቸው። በዚህ ደረጃ እመቤቴ ድረስ ስለዚህ አይዞን፣ ሰላምሽ ብዝት ይበል እናቱ። መልካም ጊዜ ሆነ። አይዞን፣ አለን አለን።
ይህንን ደግሞ የይቅር ባይነት ልቦና ከውስጥ አወጣኝ።
አንቺ በዛ ደረጃ የምትሄጂ አይደለሽም። ስለዚህ
ምን የሚባለው ወንድም ጋሼ ጥሩ ነገር የተሰማ የእውነት ልንገር አይደለም። አሀ አልኩኝ ለካ okay በቃ የሆነ ነገር ውስጤ ሙልት ነው ያለው ብታምንም ባታምንም እና thank you።
You're welcome. ያስታውሳለሁ የሆነ ጊዜ ተጣልተናል እኮ፣ እኔ የማረሳው ተጣልተ ኧረ ጂጂ ሊገሏት ነው ሞል ውስጥ ተብዬ ሰማሁ። እመቤት እንዴት እንደደነገጥኩ አላውቅም። ተጣልተናል። ደውዬ አንቺ እንዴት ነሽ ሰላም ነው ምናምን አልኳት። አይ ሰላም ነኝ ሆኔ እና እሷም ደነገጠች። ይሁን ያመሰግናለሁ ምናምን አለች። የዛኔ እኔ ለምን የፈለገ የሆነ ጊዜ ብንነጋገርም ነው ለበዓሉ ድምቀት ምናምን አለ ጨዋታ፣ ግን በዛ ደረጃ እኔ ህይወቷ እንዲጠፋ ወይም ደግሞ ራሷ እንድታጠፋ ወይ ደግሞ እሷ በጣም ወርዳ ማየትን አልፈ for why ለምን ለምን?
ያናድዳል በነገራችን ላይ።
ስለዚህ ለዛም ነው እና የፈለገ ነገር ቢሆን እኔ ከሀቅ ውጭ ሀቅ ያለውን ሰው ጠላቴ ቢሆን credit ሽን አልወስድም። ጠላት ቢሆን ነው ማውራች አይደለም ወዳጅ ጠላት።
በነገራችን ላይ እግዚአብሔር ይከፍላል፣ ከሰው አይደለም።
ከሰው ሳይሆን አምላክ አለ። ለዛ ነው
የቆምላቸው ቆመውልን አይደለም፣ እሱ ስለቆመልን ነው እዚህ ላይ ደረስነው እንጂ እኛም ጠፍተን ነበር። እውነት ግን በብዙ መንገድ እግዚአብሔር ይከፍለዋል።
Yeah፣ ኑሩልኝ፣ ሰላምሽ ይብዛ። አይዞን አይዞን አይዞን፣ ሰዎች ያሉሽ እግዚአብሔር ከአንቺ ጋር ይሁን። ተማሪበት፣ አትማረሪበት፣ ተማሪበት። ይህንን ነው የምለው። ይመችሽ እናት።
እኔ Bye bye.
Bye bye።